መቼም ጊዜ አያመጣ አይመልሰው፣ አያፈርስ አይቀልሰው የለውምና በርካታ ለዘመናት ልክ ተብለው ታምኖባቸው የነበሩ ነገሮች በሂደት ልክነታቸው ጥያቄ ውስጥ ገብቶ፣ በሌላ በኩል ደግሞ የለም ስህተት ነው የተባሉ ነገሮች ልክ ወደ መባል ተቀይረው እናያለን። ሳይንስም ሕክምናውም እንዲሁ ነው። አዳዲስ ግኝቶች፣ አዳዲስ ጥናቶች በመጡ መጠን እውቀቶችም እምነቶችም ይቀያየራሉ። በተለይ በሳይንሱ ዓለም ልክነት ማለት በመረጃ በጥናት ተደግፎ መገኘት ነውና እስካሁን በተለይ ልክ እንደ ስኳር፣ ግፊት፣ ኮሌስትሮል፣ ክብደት ያሉ ተላላፊ ያልሆኑ በሽታዎች ሕክምናቸውን በተመለከተ ለዘመናት አይናችንንም ጆሮአችንንም በመድኃኒት ሕክምናው ላይ ብቻ እና ብቻ ጥለን ሰንብተናል። አሁን አሁን ግን መድኃኒትና መድኃኒት ብቻ የሆነው ሕክምናችን ፍሬያማነቱ መጠየቅ አለበት። በተለይ ችግሮቹ ከአኗኗር ዘይቤ ጋር የተያያዙ ናቸውና አይኖቻችን ወደ አኗኗር ዘይቤው በተለይም ደግሞ አመጋገብና የአካል ብቃት እንቅስቃሴ ሻግር ብለው እንዲማትሩ ጠቋሚ የሕክምና ውጤቶችን እያየን ነው። ይህን ማሳያ ይሆን ዘንዳ እኛ በሚዲያችን በርካታ ስኳራቸውን መቀልበስ፣ ኮሌስትሮላቸውን ማጥፋት፣ ግፊታቸውን መቆጣጠር፣ ክብደታቸውን ማሸናቀጥ የቻሉ እማኞችን ይዘን ስንቀርብ ቆይተናል። በዚህ ጉዳይ ላይ ከእናንተ ከተመልካቾቻችን ከሚደርሱን አስተያየቶችና ጥያቄዎች መሀል ታዲያ ግንባር ቀደሙ እረ ባካችሁ ኤንቢሲዎች ስለ አመጋገቡ፣ ስለ ምግቡ፣ ስለ አዘገጃጀቱ አሳውቁን የሚለው በቀዳሚነት ይገኝበታል። እኛስ ልፋታችን ለማን ሆነና በማህበረሰብ ጤና ላይ በጠብታ የምትለካ አስተዋጽኦ ማድረግ ከቻልንማ ብለን እንዲህ ለማድረግ አሰብን። ዛሬ ለምን የአንዲት ታካሚ ማድቤት አብረን አናመሻሽም? እኚህ ታካሚ ከ4 ዓመታት በፊት የታወቀ የስኳር፣ የኮሌስትሮል እንዲሁም ከቁመታቸው አንጻር ሲሰላ ከልክ ያለፈ ክብደት ነበረባቸው። ዛሬ በጓዳቸው እሳቸው በዕለቱ ከሎዛ የስነ ምግብ ሕክምና ማዕከል በታዘዘላቸው የምግብ ሜኑ መሰረት እራታቸውን እያዘጋጁ ስለነበሩበት፣ ስላለፉበት፣ ስላሉበት ሁኔታ ያወጉናል። እኛ ደግሞ እየሰማን እንማራለን።
ካባ ወርቅ ገብረመድህን እባላለሁኝ። ያው የምኖረው በአቃቂ ቃሊቲ የዓለም ባንክ አካባቢ ነው። ባለትዳርና የአራት ልጆች እናት ነኝ። ሙያዬ ያው የመንግስት ሰራተኛ ነኝ። በ management ዲግሪ ያለኝ። እኔ ታምሜ የነበረው ስኳርና ኮሌስትሮል ነበረ። ግን መሀል ላይ ትንሽ ግፊት ጀምሮ የነበረ፣ ግን ያው ስኳሬና ኮሌስትሮል ሲስተካከል የለም፣ እሱ ጠፍቷል ማለት ነው።
ወይዘሮ የካባ ወርቅ ስለ ራሳቸው ይህንን ነገሩን። ለመሆኑ በስነ ምግብ ሕክምናው አማካሪዎች ዘንድ እሳቸው እንዴት ይታወሳሉ?
ወይዘሮ የካባ ወርቅም እንግዲህ በማዕከላችን አገልግሎት ሲያገኙ የቆዩ ታካሚያችን ናቸው። ወደኛ ማዕከል ሲመጡ ስኳር፣ የኮሌስትሮልና ከልክ ያለፈ የሰውነት ክብደት መጨመር ችግር ነበረባቸው። ጤና ሁኔታቸውን ታሳቢ አድርገን የምግብ ፕሮግራም አዘጋጀንላቸው። ለ4 ወር ከተከታተሉ በኋላ ስኳራቸው በየወሩ progress እያሳየ ከ7.4 የ3 ወር ክምችት ወደ 5.5 ዝቅ ያለበት ሁኔታ አለ። ክብደታቸውን በሚገባው ልክ ተስተካክሏል። ከዛም ባለፈ ከፍተኛ የሆነ የኮሌስትሮል መጠን ነበረባቸው። መድኃኒት ሳይታዘዝላቸው እኛ ባዘጋጀንላቸው የምግብ ስርዓት ሊስተካከል ችሏል ማለት ነው። ስለዚህ እሳቸውም እንግዲህ የምግብ ሕክምናን የሚያረጋግጡ አንድ ታካሚ ናቸው ማለት ነው።
እኔ በአጋጣሚ ማለት ራሴን እንትን ማለት እፈልጋለሁ። ሁልጊዜ ሳያመኝም ሐኪም ቤት ሲሄድ ሁሉን ነገር በቃ check ማድረግ እፈልጋለሁ እና ስኳር ብዙ ጊዜ check ሳደርግ normal ነበርኩኝ፣ ምንም ነገር አልነበረብኝም። በኋላ ላይ ግን የሆነ ጊዜ የሆነ ምልክት ያሳያል ነገር አሉ። ከዛ በወቅቱ 166 አካባቢ ነበርና ከዛ 2-3 ቀን ቆይተን ጧት ጧት 8 ሰዓት ምግብ ከበላሽ በ8 ሰዓት ውስጥ እናየዋለን አሉና ሲያዩት አሁንም ያው ነው፣ ከ170 168 ምናምን ይሆናል ማለት ነው። ከዛ ዶክተሩ ያው የስኳር እየታየብሽ ስለሆነ የ3 ወር ክምችቱን ማሰራት አለብሽ አለኝ። ከዛ ሄጄ አሰራሁኝ፣ ውጭ ያዞኝ ማለት ነው። ሄጄ አሰርቼ ስመጣ በወቅቱ 7.4 አካባቢ ነበረ የነበረው የዛ ጊዜ ማለት ነው። ከዛ ይዤለት ውጤቱን ስመጣ በቃ ስኳር አለብሽ ማለት ነው እና ያው አሁን ስለሆነ ያወቅሽው 3 ወር ጊዜ እንስጥሽ እና በ3 ወር ውስጥ በምግብ አስተካክዪው አለኝ።
ለመሆኑ የአኗኗር ዘይቤን በተለይም አመጋገብን ማስተካከል ሲባል ምን ማለት ነው? በጉዳዩ ላይ የሎዛ የስነ ምግብ ሕክምና ማዕከል የስነ ምግብ አማካሪ ባለሙያውን ረዳት ፕሮፌሰር ሙሉቀን ፈቃዴን ጠይቄያቸዋለሁ።
ስኳር፣ ግፊት፣ ኮሌስትሮል፣ ከልክ ያለፈ የሰውነት ክብደት መጨመር፣ ካንሰርና መሰል የጤና ችግሮች የአኗኗር ዘይቤ ጋር በተያያዘ የሚከሰቱ የጤና ችግሮች ሲሆኑ የስነ ምግብ ሕክምና ማለት ሰዎች ለስኳር፣ ግፊትና መሰል የጤና ችግሮች ያጋለጧቸውን የምግብ አይነቶች በማወቅና ከነዛ በመታቀብ በአንጻሩ ደግሞ ለጤናቸው መሻሻል እንደ ምክንያት የሚሆኑ ምግቦችን በመለየትና እነሱ እንዲጠቀሙ በማድረግ ልክ እንደ መድኃኒት ምግቦችን በመጠቀም ከስኳር፣ ግፊትና መሰል የጤና ችግሮች ነፃ የሚሆኑበት የሕክምና ዘርፍ ነው።
እሺ አልኩኝ። በ3 ወር ውስጥ ያው ሲሄድም አሁንም ያው ነው፣ ምንም ለውጥ የለውም ማለት ነው። ከዛ እንደዛ እያለ ሲል አሁንም እንደገና እንዳሰራ ወደ 6 ወር ምናምን ሲሆነኝ A1C ውን እንዳሰራ አሁንም አዘዘኝ። አሰርቼ ስመጣ አሁንም ለውጥ የለውም፣ በቃ ስኳር አለብሽ ማለት ነው እና ስለዚህ የተሻሻለ ነገር የለም፣ በምግብ ያው አላስተካከልሽውም፣ መድኃኒት መጀመር አለብሽ ብሎ ነበረ። ማለት ያው እኔ ሲጀመር ስኳር የሀብታም በሽታ ነበረ የሚመስለኝ ማለት ነው እና እኔ ጋር ይመጣል ብዬ በፍጹም አስቤው አላውቅም። ከዛ ስኳር አለብሽ ተብሎ ሲነገረኝ በጣም ነው የደነገጥኩት። ከዛ ስል መጨረሻ ላይ ወደ እየቆየሁ እየቆየሁ ስመጣ ማለት ነው አመመኝ። በጣም ማመም ጀመረ። ሰውነቴም እየጨመረ ሄደ። አይኔ ራሱ የሆነ በቃ ብዥ ማለት ነገር፣ እጅ እግሬ ምናምን ጠዘጥዘኛል። ተኝቼ ራሱ እግሬ ሰውነቴ ራሱ እንደዚህ ሲንቀጠቀጥ ምናምን ይሰማኛል። ከዛ ውስጤ ሲጨንቀኝ ተነስቼ ወደ ጤና ተቋም ሄድኩኝ። ጤና ተቋም ከመሄዴ በፊት ግን ያው ቤት check ሳደርገው ወደ 200 ምናምን ደርሷል። ከዛ ደነገጥኩኝ። ተነስቼ ጤና ተቋም ሄድኩኝ። እዛ ሲሄድ 178፣ 179 እንደዚህ በቃ አዩት። በቃ ስኳር ያሳያል አሉኝ። 2-3 ቀን ቁርስ ሳትበይ በጠዋት ነው ያሉኝ። በጠዋት ሄድኩኝ። አሁንም ሲያዩት ያሳያል። ስለዚህ ምን ያህል ጊዜ እንደቆየ ምናምን ነግሬያቸው ስለነበረ የግድ መድኃኒት መጀመር አለብሽ አሉኝ። ለምን ረጅም ጊዜ በውስጥሽ ቆይቷል እና መድኃኒት መጀመር አለብሽ። መድኃኒቱን ደግሞ ወቅቱ ካልጀመርሽ ለአይነ ስውርነት እንደውም ደግሞ ኩላሊትሽ fail ሊያደርግ ይችላል፣ በስትሮክ ልትመቺ ትችያለሽ አሉኝ። ከዛ በኋላ በቃ መቼ ነው መድኃኒቱንስ ማቆም? አሁን መጀመር መቼ ላቆም እችላለሁ ስላት ማቆም አትችይም አለች። የስኳር መድኃኒት አይቆምም አለች። የሚቆመው ራሱ አለች ከ60 በታች ሆኖ ምናልባት አዙሮ ከጣለሽ ነው እንጂ ስኳር መድኃኒት አይቆምም ስትለኝ በቃ ውስጤ ጨነቀኝ። የዘላለም የስኳር መድኃኒት እየወሰድኩ ልቆይ ነው እንዴ ያልኩና ቆይ እስቲ ከቤተሰቦቼ ጋር ተማክሬ ልምጣ አልኳትኝ። እንዴ እኔ እኮ ከፍተኛ ቢሆን ኖሮ እኮ አስገድደን ነበረ የምናስጀምርሽ አለችኝ። ስትለኝ አይ ቢሆንም ለቤተሰቦቼ ልንገር አልኳት። ወስኜ ግዴታ ነው ይሄ መወሰን አለብሽ ስትለኝ ግድ የለም በቃ ጊዜ ስጭኝ አልኳት። እሺ ብላ ለሳምንት ጊዜ ሰጠችኝ። በዛ ተቀጣጥረን እኔ ወደዚህ መጣሁ። ቤት ገብቼ ለልጆቼ ለባለቤቴም ስኳር አለብኝና መድኃኒት መጀመር አለብሽ ተብያለሁ እና እያመመኝ ያለው ለካ እሱ ነው። ወደ ሎዛ ግን የሄድኩበት በምን አጋጣሚ ነው? አብራኝ የምትሰራ ልጅ ነበረች።
ከኔ ጋር አብራ ምሳሌ ስኳር ታማሚ ኢንሱሊን የምትወስድ ልጅ ነበረች እና እሷ ሁሌ ስለ ሎዛ ትነግረኛለች፣ እዛ እንደሄደች እንደጀመረች። ከዛ አንድ ቀን ቆይ ትሄጃለሽ የኔን ውጤት እንይና አንቺ ትሄጃለሽ ትለኝ ነበረ። ከዛ እሷም ጥሩ ደረጃ ላይ ደርሳ ስለነበረ ነገረችኝ። ያው አድራሻው ምናምን ከእሷ ነው እንትን ያልኩት፣ ያው በእሷ አማካኝነት ነው ማለት ነው ወደ ሎዛ የሄድኩት። እንደሄድኩኝ የላብራቶሪ ምርመራዎች አድርጌ እንድመጣ አዘዙኝ። ከዛ ያንን የላብራቶሪ ውጤቶች ይዤ ሄድኩኝ። ከባለቤቴ ጋር ነበር የሄድነው። ያው መጀመሪያ ዶክተሮቹ ጋር ነበር፣ ሴቶቹ ጋር ነበር የገባነው። እነሱ አዩ፣ ያው ስኳር እንዳለብኝ አወቁ። ስኳርም አለብሽ፣ ኮሌስትሮልም ያሳያል፣ ግፊትሽ ግን ደህና ነው አሉኝ። እሺ አልኳቸው። በቃ ያው እዛው መከታተል እንዳለብኝ ነገሩኝ። ከዛ ዶክተር ጋር ገባ። እኔም ባለቤቴም አብረን የገባነው። ስንገባ ቁርጠኛ ሆነሽ ነው ወይ የመጣሽው ነው ያለኝ። መጀመሪያ የጠየቀኝ ጥያቄ ይሄ ነው። ቁርጠኛ ሆነሽ ከመጣሽ ስኳርን መቀነስ ትችላለሽ። ባለቤቴን የማናገረው እኛ ቁርጠኞች ነን አስበንበት ነው የመጣነው አለ። በቃ እንደዛ ከመጣችሁ ብሎ ምክር ሰጠን። እንዴት ማድረግ እንዳለብን እንዴት ያለውን ነገር በዝርዝር አስረዳን።
በማዕከላችን እያንዳንዱ ግለሰብ ያለበትን የጤና ሁኔታ ታሳቢ ያደረገ የምግብ ፕሮግራም ነው የሚዘጋጀው። ጎን ለጎንም ምን አይነት አካላዊ ብቃት ወይም እንቅስቃሴ ማድረግ እንዳለባቸውን ፓኬጁ ላይ ይገለጽላቸዋል። እሱን በየወሩ እንደ progress ኣቸው እየተቀየረ የምግብ ስርዓታቸውን እያሻሻልን የምንፈልገውን ነገር እስከምናሳካ የሚከታተሉት ፕሮግራም ይሆናል ማለት ነው።
መቼም በባለሙያ የተደገፈ የምግብ እቅድ ሲባል ታዲያ እንዴት ያለ ምግብ ይሆን? እንዲሁ በአቅራቢያ የማገኘው የምግብ አይነት ይሆን?
እንደ ግለሰቡ ሁኔታ ይለያል። ገንዘብ ወይም የፋይናንስ ችግር የሌለበት ሰው በጣም የተሻሉ ውጤታማነታቸውም የተረጋገጡ ትንሽ በዋጋ ደረጃ ከፍ ያሉ ነገሮች ሊታዘዙ ይችላሉ። ግን በአቅም ደረጃ ደግሞ መለስተኛ ወይም ዝቅተኛ የሆኑ ሰዎች መጠቀም የሚችሏቸውን የነዛን ምትኮችም ደግሞ አዘጋጅተናል እና ሁሉም ሰው መጠቀም የሚችለውን ፕሮግራም ማዘጋጀት እንችላለን።
ከዛ በኋላ የአንድ ወር የምግብ ሜኑ ሰጠንና ወጣን። ስንወጣ ያው በወቅቱ አንዳንድ ነገሮቹ ከውጭ የሚገዙ ነገሮች ናቸው። እነሱን ገዛን። ሌላው ደግሞ ቤት ውስጥ የሚዘጋጁ ቤት ያፈራቸው ቤት ውስጥ የሚኖሩ ነገሮች ስለነበሩ ያው ቤት ውስጥ ያለውን ተጠቀምን። በተሰጠኝ ሜኑ መሰረት ነበር ምግቡን እየሰራ የምመገበው ማለት ነው። በዚህ አጋጣሚ ያው ባለቤቴንም አመሰግናለሁኝ። እሱ ነው ደግሞ ያው እዛ መሄድ አለብን ብሎም እንድንሄድ ያደረገኝ እና የሚያስፈልገኝንም ነገር በማድረግ በጣም እያገዘኝ ነው። ልጆቼም ዘመዴም አለች አብራኝ ከኔ ጋር የምትኖር፣ እሷም በጣም እሷ ናት በቃ ሁሉንም ነገር እያስተካከለች፣ እኔ ስፖርት እንቅስቃሴዎች አድርጌ እመጣለሁ። ያው አብረን ያስተካከልነውን ነገር ሰርታ ሰጥኛለች። በዚህ አጋጣሚ እሷንም አመሰግናለሁ። ዛሬ እንግዲህ ካዘዘልኝ ምግቦች ውስጥ አንዱን እሰራለሁኝ። እዚህ ጋር ውሃ እየፈላ ነው። ምስር ታጥቦ የተዘጋጀ ድፍን ምስር አለኝ። አንድ cup ስለሆነ እሷን አደርጋለሁ። እዚህ ጋር ሽንኩርት አለኝ፣ ነጭ ሽንኩርት አዘጋጅቻለሁ። ቃሪያ አለኝ፣ ብሮኮሊ አለኝ እና በቃ ይሄንን ነው ዛሬ የምሰራው ማለት ነው።
ብሮኮሊ በጣም ጠቃሚ ከሚባሉ የአትክልት ዘሮች ውስጥ ነው። በውስጡ ከፍተኛ minerals፣ vitamins፣ fiber ስለሚይዝ ለታካሚያችን ያለባቸውን የጤና ሁኔታ ለመቆጣጠርና ለማስተካከል ያግዛል ተብሎ ምግባቸው ውስጥ የተካተተ ነው ማለት ነው። ሌላኛው ግብአት ቅድም ለማየት እንደሞከርነው ድፍን ምስር ነው። አንደኛ ድፍን የሆነበት ምክንያት ገለባ ወይም ፋይበሩ ወደ ደም የሚገባውን የግሉኮስ መጠን በመቀነስና በመቆጣጠር አንደኛ የኮሌስትሮል መጠን ለመቀነስ ይረዳል። ሁለተኛ የክብደት መጠን ለመቆጣጠር ይጠቅማል። ሶስተኛ ደግሞ ታካሚያችን ያለባቸውን የኮሌስትሮል መጠንም ለመቆጣጠር ይረዳል ተብሎ ይታሰባል። ከዛም በተጨማሪ ጥሩ የሆነ የፕሮቲን ምንጭ ነው እና ለአብዛኛው ተላላፊ ላልሆነ በሽታ ተጠቂ ለሆነ ግለሰብ የሚመከር የምግብ አይነት ነው ማለት ነው።
በምግብ መዳን የሚቻል ከሆነ ለምን መድኃኒት እወስዳለሁ?
በቃ ምግብ አሁን ገዳይም ነው አዳኝም ነው፣ አሁን እንደተረዳሁት ማለት ነው። ማለት ያው ሎዛ ከሄድኩኝ ለውጥ አምጥቻለሁ ስል እንዴት ነው መሰለ፣ አንደኛ ኪሎ የራሱ 74 አካባቢ ነበር ሎዛ ሲሄድ ማለት ነው። አሁን ግን 64 ነው። መጀመሪያ ሎዛ ጋም ስቀርብ ኪሎሽን በ4 ወር ውስጥ 64 እናደርሰዋለን ነበር ያለኝ ማለት ነው። ከዛ በኋላ በ4 ወር ስልክ በወር ይሄን ያህል በወር ይሄን ያህል ሸንሽኖ ማለት ነው። ከዛ በኋላ እንዳለውም የመጨረሻው ምርመራዬ ቀን ኪሎዬ 64 ኪሎ ነበር። የራሴ አንዱ ይሄ ነበረ የሚገርመኝ እና በ4 ወር ውስጥ ነው ያለኝ ኪሎሽን 64 እናደርሰዋለን አለ። የመጀመሪያው ጊዜ 2 ቀነስኩ። ከዛ እንደዛ እንደዛ እያለ 64 ላይ ደረስኩኝ። አሁን 64 ኪሎ ነው። እኔ ያው ደስ የሚለኝ አበባ ጎመን ብሮኮሊው በደንብ ጎላ ብሎ ሲታይ ስለሆነ በዛ ነው። ቅመማ ቅመሞች አሉ እሱ ጨምራለሁ ማለት ነው። ይሄ ቀረፋ ነው። ቀረፋ አደርጋለሁ። ይሄ ደግሞ ቅርንፉድ ነው።
ከቅመማ ቅመም ቀረፋና ቅርንፉድን ሲጠቀሙ አይተናል። እነሱ እንግዲህ በብዙ ጥናቶች እንደተረጋገጠው የኢንሱሊን sensitivity ን ኢንሱሊን ስራውን እንዲሰራ በማገዝ የደም የስኳር መጠንን ለመቀነስ ይረዳሉ። ስለዚህ በሚገባን ልክ በሚገባው ቦታ በመጠቀም ስኳርን ለመቀነስ ከምንጠቀማቸው የቅመማ ቅመም ዘሮች ውስጥ እንግዲህ እነዚህ ሁለቱን መጥቀስ ይቻላል ማለት ነው።
ወይዘሮ የካባ ወርቅ ሲጠቀሙ ያየሁት በተለምዶ የወይራ ዘይት የምንለውን የዘይት አይነት ሲሆን ይህ የዘይት ጉዳይ በበርካታ ተመልካቾች የሚነሳ የሚጠየቅ ጉዳይ ነውና ለመሆኑ ጤናማ የሚባለው የዘይት አጠቃቀም እንዴት ያለው ነው?
ዘይትን በከፍተኛ ሙቀት በመጥበስ ምግብን የማዘጋጀት ሂደት ለጤና በጣም አስቸጋሪ የሆነ መርዛማ ቅባት እንዲፈጠር ያደርጋል። ይህ መርዛማ trans fat insulin resistance እንዲፈጠር በማድረግ ምንም እንኳን መድኃኒት እየወሰድኩ ብሆንም መድኃኒቱ እንዳይሰራና ኢንሱሊንን በአግባቡ ስራውን ማከናወን እንዳይችል በማድረግ የስኳር መጠን እንዲጨምር ያደርጋል። በዘይት ምግብን ማዘጋጀት ሌላኛው ጉዳት የኮሌስትሮል መጠን እንዲዛባ፣ በተለይ ደግሞ LDL ተብሎ የሚጠራውን ኮሌስትሮል በመጨመርና HDL ተብሎ የሚጠራውን የኮሌስትሮል አይነት በመቀነስ የልብ ጤናን ያውካል። Inflammation እንዲጨምር በማድረግ የክብደት መጠናችንም በከፍተኛ ሁኔታ እንዲጨምር ያደርጋል። ስለዚህ ይህን ታሳቢ ማድረግ የእኛ ታካሚ ምግባቸው እንዲያዘጋጁ የታዘዙት አንደኛ በመቀቀል፣ ሁለተኛ steam በማድረግ፣ ሶስተኛ ሌሎች oven ና መሰል የማብሰያ መንገዶች ካሉ በዛ መንገድ እንዲያዘጋጁ ታዘዋል። የሚጠቀሙትም ዘይት በጣም ጤነኛና organic የሆነ extra virgin olive oil cold pressed ነው። እንግዲህ በብዛት ላይገኝ ይችላል። በየአካባቢያችን ማግኘት ከቻልን ጤነኛ የዘይት አይነት ነው።
ስለዚህ በወትሮ የምግብ አዘገጃጀታችን ዘይትን ችክን አድርጎ ማቁላላትና ለረጅም ጊዜ እሳት ላይ ማቆየት መዘዝ አለው እያሉን ነው ባለሙያው።
አንደኛ ምንድን ነው መሰለ፣ አሁን እኔ ሰው በስፖርት ብቻ እንደማይቀንስ አሁን ተረድቻለሁ። የአመጋገቡንም ዘይቤ ማስተካከል እንዳለበት ማለት ነው።
የስነ ምግብ ሕክምና ወይም nutritional therapy የሚያስገኛቸው ጥቅሞች ምንድን ናቸው ካልን፣ አንደኛ ስኳር፣ ግፊት፣ ኮሌስትሮል መሰል የጤና ችግሮች መነሻ ምክንያታቸው lifestyle በተለይ ደግሞ የምግብ ስርዓት ነውና እነዚህን በማከም ሂደት ውስጥ የስነ ምግብ ሕክምና ትልቁን ድርሻ መውሰድ አለበት።
ስፖርታዊ እንቅስቃሴ አደርጋለሁኝ። አመጋገቤም ተቀይሯል። የምበላቸው ያው ሁሉም ነገር የተመጠነ ነው። እንደገና ደግሞ ከዚህ በፊትም ያው ችላ የምላቸው ነገሮችንም ነው አሁን እየበላሁ ያለሁት ማለት ነው። የሚጠቅሙ ሆኖ የተገኙ ማለት ነው። ስለዚህ በአመጋገቤ አስተካክየዋለሁ ማለት ነው። ኪሎ የቀነሰው የተስተካከለ ነገር ስለምመገብ ነው። ስፖርታዊ እንቅስቃሴ ስለማደርግ ነው። ሁለት ደግሞ አላቋረጥም። በፊት አንድ ቀን እሰራለሁ፣ አንድ ቀን አልሰራም። አሁን ግን walk አደርጋለሁ ማታ ማታ፣ ጠዋት የተወሰነች እንቅስቃሴ አደርጋለሁ። ቢያንስ ለ30 ደቂቃ እንቅስቃሴ አደርጋለሁ። ከስፖርት በኋላ ደግሞ ያው ያዘዘልኝ አለ፣ ውሃም እንዴት እንደምጠቀም እንዳለብኝ እሱን ነው የሚወስደው። እንደገና ደግሞ የታዘዘልኝ የምግብ ዝርዝር አለ። በዛ ዝርዝር መሰረት ስለምመገብ ይመስለኛል ሰውነት የቀነሰው።
መቼም ተመልካቾቼ ወይዘሮ የካባ ወርቅ እንዲህ ለ4 ወራት በእንቅስቃሴውም በአመጋገቡም የታገሉት የስኳር ህመም ጉዳይ ምን ደረሰ ማለታችሁ አይቀርም። በእርግጥ የአኗኗር ዘይም በማስተካከል በስኳራቸው ላይ ምን ለውጥ መጣ?
Fasting ኡ ማለት ነው 86 ነው የሆነው። A1C ደግሞ 5.6 ነው የሆነው። ስለዚህ እኔ አሁን ለውጥ አምጥቻለሁ ማለት ነው። ከ7 ስጀምር አሁን 7.4 የነበርኩኝ መቶ እነሱ ጋርም ሲሄድ 178 ነበር የመጀመሪያው fasting ኡ ማለት ነው፣ የዛሬ 4 ወር ማለት ነው።
የሕክምና ማዕከላችን አገልግሎት ምን ላይ ትኩረት ያደርጋል? እነዚህ ተላላፊ ያልሆኑ በሽታዎችን በመድኃኒት የማከም ሂደት ውጤታማ እንዲሆን፣ እንደ ወይዘሮ የካባ ወርቅ ያለምንም መድኃኒት የጤና ችግሮቻቸው የሚታከሙበት፣ ሶስተኛ መድኃኒት እየወሰዱ የጤና ሁኔታቸው እየተሻሻለ ሲሄድ ከሐኪሞቻቸው ጋር እየተመካከሩ መድኃኒታቸውን እየቀነሱ ከዛም ማለፍ ሲል መድኃኒታቸውን የሚያቋርጡበት አገልግሎት ነው ማለት ነው።
አሁን እኔ አብረውኝ ያሉ ሰዎች ያውቃሉ። በተለይ ቢሮ አካባቢ ያሉ ሰዎች የምመገበውን ያያሉ፣ ለውጤን ያያሉ። ስለዚህ እኔ አሁን እነሱ ራሳቸው እንደውም የት ነው ብዙ ሰው አድራሻቸውን ሁሉ የት ነው የሄድሽው ብሎ ሁሉ ይጠይቀኛል። የነገርኩትም አለ፣ ሰፈርም አካባቢ ጎረቤቶቼ ምንም ያውቁት ነግሬያቸዋለሁ። እና እኔ ለውጥ ለሰዎች እኔ ምሳሌ ይሆናለሁ ብዬ አስባለሁ። ቁርጠኛ ነኝ። ምንድነው አሁን ማህበራዊ ነገር ይኖራል፣ ጎረቤት አንዳንድ ነገር እና እዛ ላይ አሁን ስለሚያውቁ ብዙም አያስጨንቁኝም። እኔም ደግሞ የኢትዮጵያ ባህላችን ደግሞ የወለዱትን ሲስሙለት እና የሰራውን ሲበሉለት ደስ ይላል የሚባል ነገር ስላለ እኔም ሲሄድ ምናልባት ያ ለእኔ የሚሆነውን ለእኔ ከኔ ጋር አብሮ ይሄዳል የምለውን ነገር ብቻ ትንሽ እንደው ምናልባት እንትን ይሆናል። እዛን ሰዓት ደግሞ ሁሉም ስለሚረዳኝ ብዙም አይጫኑኝም።
ብዙ ጊዜ የሚነሳ ጥያቄ አለ። የአንደኛው ምግብ ለሌላኛው ሰው ይሆናል ወይ ብንጠቀምስ የሚሉ አሉ። በእኛ ደረጃ የምናዘጋጀው ምግብ በእርግጥ ለብዙ ታካሚዎች የጋራ የሚያደርጉ ግብዓቶችን ልንጠቀም እንችላለን። ግን ግለሰቦች ምግብ የሚዘጋጅላቸው የእድሜያቸው ሁኔታ ታሳቢ ተደርጎ የአካል ብቃት እንቅስቃሴ ማድረግ ይችላሉ አይችሉም የሚለው ግምት ውስጥ ገብቶ የሚወስዱት መድኃኒት መጠንና አይነት ታሳቢ ተደርጎ የሚዘጋጅ ስለሆነ እያንዳንዱ ግለሰብ የሚዘጋጅለት የምግብ ፕሮግራም እንግዲህ unique ወይም ደግሞ ለራሱ ታስቦ የተዘጋጀ ነው ማለት ነው። ይህንን personalized nutrition እንለዋለን።
ሁሉም ሰው ገና ለገና ሐኪም ቤት ሲሄድ ስኳር አለብህ ከሚባል ይልቅ ራሱን check ሁል ጊዜ በየ6 ወር የሚሆን በየ3 ወር ቢሆን እየሄደ ራሱን check ቢያደርግ።
የሎዛ ስነ ምግብ ሕክምና ማዕከል እንግዲህ አገልግሎታችን ለነማን ተደራሽ እየሆነ ነው ካልን፣ አንደኛ በወጣትነት የእድሜ ክልል የሚገኙ ብዙ የስኳር፣ የግፊት፣ የኮሌስትሮል ተጠቂ ግለሰቦች አሉ። እነሱ የመድኃኒት ሕክምና ከመጀመራቸው በፊት ወደኛ ማዕከል ቢመጡ ያለምንም የመድኃኒት አገልግሎት ፕሮግራምን በመከታተል ብቻ ከተያዙበት የጤና ችግር ነፃ መሆን የሚችሉበት እድል አለ። በሌላ በኩል ደግሞ መድኃኒት እየወሰዱ የጤና ሁኔታቸው የማይሻሽልላቸው ግለሰቦች የምግብ ፕሮግራማችንን ቢከታተሉ የጤና ሁኔታቸው እየተሻሻለ አንደኛ ከተወሳሰበ የጤና ችግር ስጋት ነፃ ይሆናሉ። ሁለተኛ በተሻሻለው የጤና ሁኔታቸው ልክ መድኃኒት የሚቀነስበትና ከዛም ማለፍ ሲል መድኃኒት የሚቋረጥበት ሂደት አለ። አሁን አሁን የሚወጡ ሳይንሳዊ ጥናቶች የሚያሳዩት እንዲያውም እንደ አይነት 2 የስኳር በሽታ ያሉ የጤና ችግሮችን ቀደም ብዬ ለመጥቀስ እንደሞከሩት ከምግብ ስርዓት ጋር የሚገናኙ ስለሆነ ለማስተካከል የምግብ ስርዓታችን ግንባር ቀደም ሚና ይኖረዋል ማለት ነው።
እሺ፣ በዚህ መልኩ እንግዲህ ምግቤን አዘጋጅቻለሁኝ። በጣም አሪፍ ቆንጆ ነው። ሁሉ ነገር በጣም ጥሩ ነው። ስለዚህ ለሰውነታችን ይጠቅማል። እንደገና ደግሞ ተላላፊ ያልሆኑ በሽታዎችንም ደግሞ መከላከል ይቻላል እና ሁላችሁም ይሄንን እየሰራችሁ ተጠቀሙ እላለሁ። አመሰግናለሁ። ከሎዛ ከሄድኩ በኋላ ያው ሐኪሜ ጋር ሄጄ በጣም ነው የገረማቸው። በዛው ቀጥይ ብለውኛል።
እኔም በዚህ በጣም ደስተኛ ነኝ። ሎዛን በጣም አድርጌ አመሰግናለሁ። ሁሉንም እዛ የሚሰሩትን በአጠቃላይ staff ኡን ሁሉ አመሰግናለሁ።